ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የትግራይ ጊዜያዊ አስተዳደር የትግራይን ሰራዊት ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበም። በሰብአዊ እርዳታ ዘረፋ ምክንያት የተወሰኑ ድርጅቶች ድጋፋቸውን በማቆማቸው የበጀት እጥረት ማጋጠሙ ተሰማ። አፍሪካዊው ቢሊዮነር አሊኮ ዳንጎቴ አርሰናልን መግዛት እየቻልኩ ስላልገዛሁት ይቆጨኛል ሲሉ ተናገሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ከማለፋችን በፊት ፕሪንስተን አንደርሰን የተባለ ግለሰብ ለቀናት በአንዲት ግለሰብ ላይ ጥቃት ሲፈጽም ቆይቶ በፖሊስ ቁጥጥር ስር ከዋለ በኋላ ለፍርድ ቀርቦ የ6 ዓመት እስራት ሲፈረድበት ያደረገውን ተከታትለን እንመለስ።
50 plus voicemails in one day with the law firm representing Preston trying to say she loves him. He just spit on the prosecuting attorney.
ቀደም ሲል እንዳያችሁት ፍርዱ ከተሰጠ በኋላ በፖሊሶች ተይዞ በመውጣት ላይ ሳለ በአቃቢ ሕጓ ላይ ምራቁን ተፍቶ በፍርዱ ላይ ተቃውሞውን ገልጿል። በሀገር አሜሪካ በተለያዩ አጋጣሚዎች በሕግ አካላት ላይ እየተወሰዱ ያሉ እርምጃዎች አወዛጋቢም አነጋጋሪም እየሆኑ ነው። ይህንን ካልናችሁ ወደ ቀዳሚው ዜናችን እናልፋለን። የትግራይ ክልል ጊዜያዊ አስተዳደር የትግራይን ሰራዊት ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበም። በጊዜያዊ አስተዳደሩና በነ ደብረ ጽዮን ህወሓት መካከል ያለው የመግለጫ ልውውጥም ቀጥሏል። ጽዮን ለይኩን ዝርዝር ዘገባ ይዛበታል።
ትናንት ማምሻውን መግለጫ ያወጣው በነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር የትግራይን ሰራዊት በስሩ ለማዘዝ የተሰጠው ስልጣን አይፈቅድለትም ሲል አስታውቋል። ህወሓት ይህን የአቋም መግለጫ ያወጣው ጊዜያዊ አስተዳደሩ በመስከረም 12 ቀን 2017 ዓ.ም የተጠናከረ ስልጣንን ለመቆጣጠር የሚረዳውን መግለጫ ማውጣቱን ተከትሎ መሆኑን የገለጸ ሲሆን፣ ህወሓት ለትግራይ ህዝብና ሰራዊት ያለውን መርህ ላይ ያተኮረ አቋሙን ግልጽ ማድረግ ስላለበት መግለጫ ማውጣቱን አስታውቋል። የትግራይ ጊዜያዊ አስተዳደር የፕሪቶሪያ ስምምነትን ወደ ጎን ትቷል ያለው የህወሓት መግለጫ ከአስተዳደር ተልእኮና ኃላፊነቱ ውጪ ታፍኖ የግለሰቦችን ስልጣን በማጠናከር ሴራ ተጠምዷል ሲል አሳስቧል። በአንጻሩ በተመሳሳይ ዕለት ቀደም ብሎ የወጣው የትግራይ ጊዜያዊ አስተዳደር መግለጫ የነደብረ ጽዮን ህወሓት የወረዳና የከተማ የህዝብ ምክር ቤቶችን ለግሉ ለመጠቀም እየተንቀሳቀሰ ነው ሲል ከሷል። ሁለቱ አካላት በየፊናቸው አንዳቸው አንዳቸውን ስልጣን ፈላጊ በማድረግ ሲካሰሱም ቆይተዋል። የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ በመካከላቸው የተፈጠረውን ውዝግብ በህወሓት መካከል የተፈጠረ እንደሆነ ገልጸው ጊዜያዊ አስተዳደሩን ከህወሓት ለመነጠል የሚደረገው ጥረት እንዲቆም አሳስበዋል። በአንጻሩ የነደብረ ጽዮን ህወሓት በትግራይ ያለውን ችግር በህወሓት ውስጥ እንዳለ አድርጎ ለማቅረብ የሚደረገው ሙከራ ፍጹም ተቀባይነት እንደሌለውና ልዩነቱ ፓርቲያችንን ለመታደግና የህዝባችንን ሀገራዊ ጥቅም በመርህ ላይ በተመሰረተ ሰላማዊ ትግል ለማረጋገጥ ቆርጦ በተነሳውና በትግሉ ሂደት ውስጥ በተገለለው ቡድን መካከል ነው ሲል ገልጿል። መግለጫው የህወሓት ሰራዊት ጉዳይ ላይ ትኩረት የሰጠ ሲሆን፣ ጊዜያዊ አስተዳደሩ ስሙ እንደሚያመላክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልእኮም መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀትን የሚያስይዘው ነው ሲል አስታውቋል። በትግራይ ክልል በሁለት በተከፈለው የጊዜያዊ አስተዳደሩና በነደብረ ጽዮን ህወሓት መካከል ያለው ውዝግብ ተፋፍሞ የታየ ሲሆን፣ የቃላት ጦርነቱና የመግለጫ መልስ ምቶች እንዲሁም መካሰሶችም ቀጥለው ታይተዋል።
በሰብአዊ እርዳታ ዘረፋ ምክንያት የተወሰኑ ድርጅቶች ድጋፋቸውን በማቆማቸው የበጀት እጥረት ማጋጠሙ ተሰማ። የዓለም የምግብ ፕሮግራም የሰብአዊ ድጋፋቸውን ያቆሙ አካላትን እያግባባ እንደሚገኝም አስታውቋል። ዮርዳኖስ አበበ ተጨማሪ አላት።
ሪፖርተር ባወጣው ጋዜጣ የዓለም የምግብ ፕሮግራም በኢትዮጵያ ለተቸገሩ ወገኖች የሚያቀርቡት የምግብ እርዳታ በዘረፋ ሳቢያ ድጋፋቸውን ያቋረጡ ለጋስ አካላት ሲያደርጉት የነበረውን የገንዘብ ድጋፍ ዳግም እንዲጀምሩ የማግባባት ስራ እያከናወነ መሆኑን አስታውቋል። ከዚህ ቀደም የፕሮግራሙ የኢትዮጵያ ዳይሬክተር በሰብአዊ እርዳታ ዘረፋ ሳቢያ የተጀመረው ምርመራ የቀጠለ ቢሆንም በተፈጸሙ ዘረፋዎች ምክንያት ቀድሞ ድጋፍ ሲያደርጉ ከነበሩ አካላት የተወሰኑት ድጋፋቸውን ባለመጀመራቸው የበጀት እጥረት አጋጥሟል ማለታቸውንም ዘገባው ያትታል። ዳይሬክተሩ አክለውም በኢትዮጵያ የነበረው የእርዳታ ፍላጎት በተፈጥሮ አደጋ በተለይም በጎርፍና በድርቅ ክስተቶች ምክንያት ለሚመጣ ችግር የሚቀርብ የነበረ ቢሆንም ከ3 ዓመታት ወዲህ ግን በሰው ሰራሽ አደጋዎች በተለይ በጦርነት ሰላም አጥተው ከቀያቸው የተፈናቀሉ 4 ሚሊዮን ዜጎችና 1 ሚሊዮን ስደተኞችን ማስተናገድ የግድ ነው ማለታቸውም ተመላክቷል። ስለዚህም በለጋሽ አካላቱ ቆሞ የነበረው እርዳታ እንደገና ሲጀመር የተወሰዱትን እርምጃዎች በማስረዳት ሲያደርጉት የነበረውን ድጋፍ እንደሚቀጥሉ ጥረት እየተደረገ መሆኑን በመጠቆም የሰብአዊ እርዳታ የፍላጎት መጠንና የሚገኘው ፋይናንስ ልዩነቱ ከፍተኛ በመሆኑ ምክንያት ድርጅቱ ስርጭቱን ቅድሚያ ለሚያስፈልጋቸው ሰዎች ብቻ እያቀረበ መሆኑን ገልጿል። በኢትዮጵያ እየጨመረ በመጣው አስቸኳይ የእርዳታ ፍላጎት ሳቢያም ድርጅታቸው እንደ አውሮፓውያን አቆጣጠር የካቲት 2025 ድረስ 341 ሚሊዮን ዶላር ካላገኘ ስደተኞችን ጨምሮ በርካታ ሚሊዮን ዜጎች የምግብ አቅርቦት ችግር ይገጥማቸዋል ያሉ ሲሆን በአሁኑ ወቅትም ከ10 ሚሊዮን ሕዝብ በላይ ለከፋ የምግብ እጥረት የተጋለጠ መሆኑን ከዚህም ጋር ተደማምሮ እያንዣበበ ነው ያሉት ድርቅ ቀውሱን እንዳባባሰው አመላክተዋል። በአማራ ክልልና በሌሎች የሀገሪቱ ክፍሎችም የጸጥታ ችግሩ እንዳለ ሆኖ በሀገሪቱ በመጪው መኸር ጥሩ ምርት ሊገኝ እንደሚችል ቢገመትም 4.6 ሚሊዮን ዜጎች እስከ 2024 መገባደጃ ድረስ እርዳታ የሚያስፈልጋቸው ይሆን እንጂ ድርጅቱ ባለው የበጀት ውስንነት ምክንያት ለ1.3 ሚሊዮን የዕለት ደራሽ እርዳታ ለሚጠብቁ ዜጎች እንደሆነ ነው የተገለጸው። ድርጅቱ በአማራ ክልል የሚደረገውን ድጋፍ አስመልክቶ የጸጥታ ችግሩ አሳሳቢ በመሆኑ እርዳታ ይዞ ማለፍ የማይቻልበት አጋጣሚ ሲኖር የአቅርቦት መዘግየት ሊኖር የሚችል ቢሆንም በጸጥታ ችግሩ ምክንያት በክልሉ የሚደረገው የእርዳታ ስርጭት የማቆም እቅድ እንደሌለ አስረድተዋል። እንደ አውሮፓውያኑ አቆጣጠር ከ2025 አጋማሽ ጀምሮ አዲስ ሀገራዊ ስትራቴጂም ይፋ አደርጋለሁ ማለቱም ተመላክቷል።
አፍሪካዊው ቢሊዮነር አሊኮ ዳንጎቴ አርሰናልን መግዛት እየቻልኩ ስላልገዛሁት ይቆጨኛል ሲሉ ተናገሩ። ታማኝ የአርሰናል ደጋፊ እንደሆኑ የሚነገርላቸው ዳንጎቴ ክለቡን የመግዛት እድላቸው ቢያልፍም የአርሰናል የልብ ደጋፊ መሆናቸውን እንደሚቀጥሉም ተናግረዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ተጨማሪ አለው።
ናይጄሪያዊ ቢሊዮነር አሊኮ ዳንጎቴ በቅርቡ በደቡብ አፍሪካዊ ቢሊዮነር ጆናታን ሩፐርት እስከሚበለጥ ድረስ የአህጉራችን አፍሪካ ቁጥር አንድ ቱጃር ነበር። እጅግ ባለጸጋ የሆነው ዳንጎቴ በግሪጎሪያኑ የዘመን አቆጣጠር በ2016 ተወዳጁን የእንግሊዝ የእግር ኳስ ክለብ አርሰናልን በ1.5 ቢሊዮን ፓውንድ መግዛት እየቻለ ሳይገዛ በመቅረቱ እንደሚቆጨው ተናግሯል። የመድፈኞቹ ታማኝ ደጋፊ እንደሆነ የሚነገርለት ዳንጎቴ አርሴን ቬንገር በአሰልጣኝነት መንበሩ በነበሩበት ወቅት ክለቡን ለመግዛት ቢጠይቅም ሳይሳካለት መቅረቱን ተናግሯል። ዳንጎቴ የሰሜን ለንደኑ ክለብ ካሁን በኋላ ለሽያጭ የሚቀርብ እንደማይመስለውና ለሽያጭ ቢቀርብ እንኳን ዋጋው የማይቀመስ መሆኑን በመረዳቱ ምናለ ያኔ እንደምንም ተጣጥሬ ክለቡን የግሌ አድርጌው በነበር ኖሮ ሲል በቁጭት ተናግሯል። ናይጄሪያዊ ቢሊዮነር በኒውዮርክ ከተማ ከብሎምበርግ ቴሌቪዥን ጋር ባደረገው ቃለ ምልልስ አሁን ያ ጊዜ ላይመለስ ያለፈ ይመስለኛል ብሏል። ከዚህ ቀደም አርሰናልን ሊገዛ በነበረበት ወቅት ከዚሁ ከብሎምበርግ ቴሌቪዥን ጋር ባደረገው ተመሳሳይ ቃለ ምልልስ የነዳጅ ማጣሪያ ፕሮጀክት ግንባታዬን እንደጨረስኩ አርሰናልን የግሌ ወደ ማድረግ ፊቴን አዞራለሁ ብለው እንደነበር አስታውሷል። የነዳጅ ማጣሪያ ፕሮጀክት ግንባታዬን እንደጨረስኩ አርሰናልን የግሌ ወደ ማድረግ ፊቴን አዞራለሁ ብሎ እንደነበር አስታውሷል። ነገር ግን አሁን ላይ አርሰናልን የመግዣ ዋጋ የማይቀመስ ደረጃ ላይ ደርሷል ብለዋል። ያኔ ልገዛው በነበረበት ወቅት ክለቡ በሜዳ ላይ የነበረው እንቅስቃሴ የሚያኮራ አልነበረም የሚሉት ዳንጎቴ አሁን ግን ጥሩ እየተንቀሳቀሰ ይገኛል ብለዋል። ዳንጎቴ ንግግራቸውን ቀጥለውም አሁን ላይ አንድን ክለብ በ4 ቢሊዮን ዶላር ለመግዛት የሚያስችል ተንቀሳቃሽ ሀብት እንደሌለኝ ለመናገር እፈልጋለሁ ብለዋል። ነገር ግን አንድ ማድረግ የሚችለው ነገር እንዳለ አስባለሁ የሚሉት ዳንጎቴ እሱም የአርሰናል የልብ ደጋፊ ሆኜ መቀጠል ነው ብለዋል። አፍሪካዊ ቢሊዮነር ዳንጎቴ አርሰናል በማንኛውም ጊዜ ጨዋታውን ሲያከናውን ከመመልከት ወደ ኋላ አልልም ያሉ ሲሆን ምንም እንኳን አርሰናል የመግዛት እድሌ አንዴ ቢያልፍም የክለቡ ደጋፊነቴ ግን ይቀጥላል ሲሉ ተናግረዋል። የ67 ዓመቱ ናይጄሪያዊ የአፍሪካ ቁጥር 2 ባለሀብት አሊኮ ዳንጎቴ የተጣራ የሀብት መጠናቸው 11.7 ቢሊዮን ደርሷል። በፎርብስ የቢሊዮነሮች ዝርዝር ውስጥ ከ200 የዓለማችን ቢሊዮነሮች ውስጥ 191ኛ ላይ መቀመጥም ችለዋል።
አሁን በምንገኝበት ወርሃ መስከረም በርካታ የሀገራችን ብሔረሰቦች በተለያየ ሁኔታ የዘመን መለወጫ በዓላቸውን ያከብራሉ። እነዚህ ክብረ በዓላት ከባህላዊ ይዘት ፈር ለቀው ለፖለቲካዊ ጥቅም እንዳይውሉ ምን ሊደረግ ይገባል በሚለው ጉዳይ ዙሪያ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። ለሀገረ መንግስት ግንባታው ትልቅ አስተዋጽኦ አለው። አሁን ያለንበት መስከረም ወር ደግሞ እነዚህ ያልናቸው በዓላት በስፋት የሚከበሩበት፣ ደጋግመን የምንሰማበት አጋጣሚ አለና እነዚህ አብዛኞቹ የአደባባይ በዓላት እንደመሆናቸው አንዳንድ ፖለቲካ ጥቅም የሚፈልጉ ሰዎች ወደ ራሳቸው ፍላጎት እንዳይጠልፉት ምን አይነት ጥንቃቄ መደረግ አለበት? ከዛ ሲቀጥል ደግሞ በእነዚህ በተለያዩ በዓላት መካከል መፈጠር ያለበት የግንኙነት ድልድይስ ምን ይመስላል? አንድ ላይ ከማጣመር አንጻር።
እንግዲህ ባህሎቹ እርስ በራሳቸው ከመጨረሻው ልጀምርልህና እኔና አንተ ዛሬ ተማርን የሚለው ሰው ወይም ደግሞ ፖለቲከኛው ወይ ማንም ሰው መጥቶ ከማጣመሩ በፊት እነዚህ ባህሎች እርስ በርስ የተጣመሩ ባህሎች ናቸው። ምክንያቱም basic እንዴት ነው የሚያከብሩት? Ontologically ነገራቸውን ስትመለከተው ሁሉንም ባህሎች አንድ የሚያደርጋቸው ተፈጥሮ ላይ የተመሰረቱ ናቸው። አቆጣጠራቸው፣ እምነታቸው፣ ሁሉ ነገራቸው እርስ በርሱ እንትን ያለ ነው። ለምሳሌ ከአመታት በፊት የባሌ ኦሮሞ አባገዳና የኮንሶ አባገዳ እኮ እርስ በርስ እንትን ይሉ ነበረ። አንዱ አንዱ ጋር ይሄዳል፣ ይመረቃል። እንደዛ አይነት ነገር አሁን በቅርቡ ተጀምሯል አይደለ? የኦሮሞ አባገዳዎች የባሌ አካባቢ ወደ ኮንሶ ሄደው ከነሱ ጋር ተወያይተው ግንኙነቱ አለ። እርስ በርስ በባህል በቋንቋ የመዋሃድ ሂደቱ አለ። ነገር ግን politically አሁን እንዳልከው እነዛን ነገሮች ለሌላ ዓላማ የማዋል ሂደቶች አሉ። ፖለቲካ በራሱ አንድ ሌላ ነገር አድርገን ማየት የለብንም። በየዘመናቱ መካከል ፖለቲካ ነበረ፣ ለ politics ጥቅም ላይ ይውላሉ። አሁን ላይ ግን ያለውን አካሄድ ስንመለከተው ባህሎቹን normal ከሆነው አካሄድ በወጣ መልኩ ሌላውን ለማጥቃት፣ ሌላውን ለማሸማቀቅ፣ ሌላውን የተለየ ስሜት እንዲሰማው ለማድረግ የሚካሄድበት ሂደት አለ። ይሄ አላዋቂነት ነው። ምክንያቱም አንድ ህዝብ ባህሌ ነው፣ ማንነቴ ነው፣ እውቀቴ ነው ብሎ ካለ ያንን accept አድርገህ እሱን ለማወቅ በሄድክ ቁጥር ነው ያንተ ለሀገር ማሰብህ ለዚህ ሀገር አስተዋጽኦ ማበርከት የሚታየውና እነዚህ ባህሎች ለምሳሌ የወላይታንና የጋሞን ወር የጎፋን ስትመለከተው በብዙ መልኩ የተገናኘ ነው። በስያሜም አንጻር ስትመለከተው በብዙ ነገር ማለት ነው። የጠምባሮን፣ የከምባታን፣ የሀዲያን፣ የየምን ደግሞ ስትመለከተው በብዙ መልኩ የተመሳሰለ ነው፣ የተቆራኘ ነው። ነገር ግን ምን ያደርጉታል እነዚህ ህዝቦች እንደ አካባቢያቸው እንደ world view ዋቸው ወይም ደግሞ ዓለምን እንደሚመለከቱበት ነገር shape አድርገውት እንደየ አካባቢያቸው ያከብሩታል ማለት ነው። ስለዚህ እነዚህ ነገሮች እንዴት ይዋሃዱ? እርስ በርስ የተዋሃዱ ነገር አላቸው። ነገር ግን እንደ መንግስት ደግሞ የሚጠበቅ ነገር አለ። እነዚህን ነገሮች ቅድም ያልኩህ ሚዲያውና ጥሩ ነገሩ ምንድን ነው? Mainstream ሚዲያዎቹ live coverage ሲሰጧቸው ነበር። Social media ላይ በጣም እንትን ሲሉ ነበር፣ ተጋነው ሲወሩ ነበር። አሁን ያንን ነገር further ማስኬድ ከመንግስት ይጠበቃል። ከመንግስት ስል የሚመለከተው ስለሆነ ማለት ነው። ባህሎቹን ለማያውቁት ማሳወቅ ያ ነው ሀገር ግንባታ። ምንድን ነው ብሎ የሚጠይቅ እኮ አለ። ምንድን ነው አንድ መስቀል አለን፣ የእናንተ አዲስ ዘመን ምንድን ነው ብለህ የሚጠይቅ ሰው አለ። So ለዛ ሰው ብዙ ምርምሮችን መስራት፣ ብዙ ስራዎች መሰራት አለባቸውና እነዛን እውቀቶች ለሌላው ማህበረሰብ እንዲደርሱ ስታደርግ ነው እርስ በርስ መተዋወቁ የሚመጣውና integration ኑ በዛ መልኩ ያለ ይመስለኛል። ነገር ግን politicization ኑ ላይ በተለይ ደግሞ አንዳንድ ቦታዎች ላይ የሚከበሩ በዓላቶች ከሚገባቸው በላይ politicized ይሆናሉ። ያ ማለት ምንድን ነው? የጥላቻ ንግግር ሲነገርባቸው ትሰማለህ፣ የማይሆን ንግግር ሲካሄድ ትሰማለህ። እና እነዛ ነገሮች አይጠቅሙንም። ምክንያቱም ይሄ ባህል የአንድ ወይ የሁለት ወይ የሶስት አይደለም፣ የብዙ ህዝብ ባህል ነው። ያንን accept ባልከ celebrate የሌሎችን ባህሎች እናከብር የለ እንደኛ እኮ የአውሮፓውያኖቹን የአሜሪካውያኖቹን ባህል እኮ የማያገባንን እናከብራለን። ነገር ግን locally ልብን መክፈት ነው ለእኔ የሚታየኝ። Okay ያንተ ባህል ነው እሱ፣ okay እኔም እስቲ አላምንበትም አያገባኝም፣ ነገር ግን ላክብርልህ ልቀበልህ በሚል ነገር ውስጥ አብሮ መሄድ አለብን። እንደዛ ስናደርግ ነው የምንፈልጋትን ሀገር ልንገነባ የምንችለው ማለት ነው። ስለዚህ በዛ መልኩ ብንሄድ የተሻለ ሀገርን፣ ባህልን እርስ በርስ መተዋወቅ፣ እርስ በርስ ለመቀባበል መዘጋጀት፣ የአንዱ የኔ dominant ነው የአንተ inferior ነው፣ ስለዚህ ዝም ብለህ ኑር የሚለውን አስተሳሰብ ያለፈበት ስለሆነ እሱን ትቶ okay ሁላችንም ሀገር ነው የምንገነባው። ቅድም እንዳልኩ ሁለት ነው አይደል? ሀገር አለ፣ ግንባታ አለ። So አንድን ቤት ስገነባው ብዙ ነገሮች ያስፈልጉሃል አይደል? ስለዚህ ሁላችንም መሰረቶች ስለሆነን የኔም ባህል accept አድርግልኝ፣ ያንተን accept እንዳደረግኩልህ ማለት ነው። ስለዚህ በዛ መልኩ ብንሄድ የተሻለ ነገር እናገኛለን ብዬ አስባለሁ።
እንግዲህ ምናልባት ከንግግሩ ውስጥ ለማጠቃለል ይሄ የበላይነትና የበታችነት ስሜትን አስወግዶ ቀርቦ መነጋገር፣ ማወቅ፣ መጠየቅ የሚሉትን ነገሮች የሚያጠቃልል ሀሳብ ይመስለኛል። ለማብራሪያው ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ ስራ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የትግራይ ጊዜያዊ አስተዳደር የትግራይን ሰራዊት ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበ። ከቆይታ በኋላ በዓለማችን ከሶስት ህጻናት አንዱ ከርቀት የማየት ችግር እንዳለባቸው አንድ ጥናት አመላክቷል። ይጠብቁን። በአፍሪካውያን መካከል እርስ በርስ የሚደረገው ግብይት እጅግ ዝቅተኛ ነው ተባለም። ኢትዮጵያም የአፍሪካ ነፃ የንግድ ቀጠናን ለመጠቀም ያደረገችው ዝግጅት እምብዛም እንደሆነ ተገልጿል። ብዙነህ እንዳለ ዝርዝር አለው።
የአፍሪካ ህብረት በመጋቢት 2010 ላይ በሩዋንዳ መዲና ኪጋሊ ባደረገው የመሪዎች ጉባኤ ላይ ነበር የአፍሪካ ነጻ አህጉራዊ የንግድ ቀጠና ስምምነት የተፈረመው። ከ55 የህብረቱ አባል ሀገራት ውስጥ በ44 ሀገራት ፊርማ የተቋቋመው ይህ የንግድ መድረክ አሁን ላይ ከኤርትራ ውጪ ሁሉም የአፍሪካ ሀገራት ስምምነቱን ፈርመዋል። ከ1.5 ቢሊዮን የሚልቅ ህዝብ ያለበት ይህ ስምምነት ከዓለም ንግድ ድርጅት ቀጥሎ በርካታ ሀገራት የፈረሙት ሁለተኛው ግዙፍ የንግድ ስምምነት መሆኑም ይነገራል። ዋና መቀመጫውን ጋና አክራ ያደረገው ይህ የንግድ ተቋም ኢትዮጵያን ጨምሮ 47 ሀገራት ስምምነቱን ለመተግበር የሀገራቸው ህግ አድርገው እንዳጸደቁት ጭምር ይገለጻል። ከዚሁ ጋር በተያያዘ በአፍሪካ ያሉ የንግድ ምክር ቤቶች ስድስተኛውን ስብሰባቸውን ከዛሬ ጀምሮ በአዲስ አበባ ለ2 ቀናት ማካሄድ ጀምረዋል። የዚህ ስብሰባ ዋና ዓላማም የምክር ቤቶቹ ኃላፊዎች ነፃ የንግድ ቀጠና ትግበራ ስምምነቱ ምን ምን ማካቷል የሚለውንና በየሀገሩ እንዴት ይተገበራል የሚለውን ለማብራራት እንደሆነ ተገልጿል። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ይህንን ስምምነት ስላለው ጥቅም ተከታዩም ብለዋል።
ስምምነቱ የ service ና good offer አለ፣ bilateral የምትስማማው አገራት ጋር የምትነጋገረው። ስለዚህ የታሪፍ ጉዳይ አለ፣ non tariff barrier ኦችም አሉ። ስለዚህ እነዚህን ጉዳዮች በደንብ በማጤን ምርታችን ሩቅ ቦታ ሳንሄድ እርስ በርስ border ተሻግሮ የእኛ ነጋዴዎች የእነሱም ነጋዴዎች የእኛ ገበያ ላይ እንዲመጡ፣ እኛም አጠቃላይ በዓለማችን ትልቁ single market የሚባለው ነው፣ እንግዲህ ወደ ከ1.3 ቢሊዮን በላይ ሕዝብ ያለው፣ ከ3.4 ትሪሊዮን ዶላር በላይ የሚገበያይበት፣ እንግዲህ በዓለማችን ትልቁ single market ነው የሚባለው የአፍሪካ ንግድ ቀጠና። ስለዚህ ይህን ትልቅ የገበያ ድርሻ ለመቋደስ ወይም ደግሞ ለማግኘት ደግሞ አገራት የራሳቸው ዝግጁነት ሊኖራቸው ይገባል።
የአፍሪካ ሀገራት የእርስ በርስ ንግዳቸውን ከቀረጥ ነፃ በሆነ መንገድ ለማካሄድ ዝግጅታቸውን እያጠናቀቁ እንደሆነ ቢገለጽም እስካሁን በአፍሪካውያን መካከል የተደረገው የእርስ በርስ ግብይት እጅግ አናሳ መሆኑን የሚገልጹት የአፍሪካ ንግድ ምክር ቤቶች ዋና አስተዳዳሪ አቶ ክቡር ገና ሊስተካከሉ የሚገባቸው ጉዳዮች እንዳሉም ይገልጻሉ።
ትልቁ ችግር የፖለቲካው ችግር እንዳለ ሆኖ ሁሉም የአፍሪካ ሀገራት የራሳቸው የሆነ የፖለቲካ ችግር አለባቸው። ዋናው ግን የመሰረተ ልማት ችግር ነው። አንድ ምርትን ከአንድ የአፍሪካ ሀገር ወደ ሌላ አፍሪካ ሀገር ከማንቀሳቀስ ከአፍሪካ ሀገር ወደ ቻይና ወይም ከአፍሪካ ሀገር ወደ አውሮፓ ማንቀሳቀስ የሚቀልበት ዓለም ነው ያለን። ስለዚህ ያ ዋና ዋና ትኩረት የሚገባው እና እዛ ላይ መስራት እንዳለብን መንግስታትም የሚያውቁት ይመስለኛል። ከመሰረተ ልማቱ ሌላ የቢሮክራሲ ሁኔታ አለ መፈታት ያለበት። ምርትን ብቻ ማንቀሳቀስ ሳይሆን ራሱ ግለሰቡ መንቀሳቀስ መቻል አለበት። እንደሚታወቀው ዛሬ ከኢትዮጵያ ወደ ታንዛኒያ እንኳን ለመብረር ወይም ለመሄድ አስቸጋሪ ነው የሚሆነው። የቪዛ ጉዳይ አለ፣ ይፈቀዳል አይፈቀድም የሚለው ለንግድ አይመችም እና ያ ራሱ መስተካከል ያለበት ነው።
ይህ የንግድ እድል ለኢትዮጵያ ነጋዴዎችና ለአምራቹ ማህበረሰብ ሰፊ የገበያ እድል ነው ያሉት ክቡር ገና እንደ ሀገር የተደረገው ዝግጅት ግን ገና ብዙ ይቀረዋል፣ ይህም እንደ ሀገር ይጎዳናል ብለዋል።
ከ ratify አልፋ ኢትዮጵያ የታሪፉንም ማለት የተለያዩ ቅናሽ ሊደረግባቸው ታሪፎችን ሁሉ ዝርዝር አስገብታለች። እንግዲህ ስራ ለመጀመር ዝግጁ ናት ማለት ነው።
በዝግጅት ደረጃ ገና ብዙ ይቀራል። ማለት የተጀመረም ተጀመረ እንኳን ለማለት ያስቸግራል። እርግጥ እስከ ዛሬ ድረስ ንግድ አካሄድም ማለት አይደለም። በአፍሪካ ደረጃ በኢትዮጵያውያን አሉ፣ ሌሎች አፍሪካ ሀገራት ምርታቸውን የሚልኩበት ግን በጣም በጣም በአነስተኛ ደረጃ ነው ያለው። ያንን ማሳደግ ያስፈልጋል። ያንን ለማሳደግ ቅድም እንዳልኩት ቢሮክራሲው፣ የንግድ ምንድን ነው ስሙ የዚህ የጉምሩክ ሁኔታ መስተካከል መቻል አለበት። የፋይናንስ ሁኔታ መስተካከል መቻል አለበት። ራሱ ድርጅቶች ምርታቸውን ለማሳደግ የሚያስችል አቅም እንዲኖረን ያስፈልጋል። ማለት ስምምነቱ እንዳለ ሆኖ የምንሸጠው ነገር ከሌለ ግን ምን ስምምነቱ ምን ያደርግልናል? እና እዛ ላይ ብዙ ትኩረት ያለ አይመስለኝም። በእኔ አስተያየት ኢትዮጵያ ከሚጎዱ ሀገሮች አንዱ ይሆናል ብዬ ነው የምገምተው በዚህ በ CFTA ዝግጅቱን በደንብ አጠናክራ ካልወጣች።
ኢትዮጵያ አብዛኛው የአፍሪካ ሀገራት የሌላቸው እንደ አትክልትና ፍራፍሬ፣ ጥራጥሬዎችና የቅባት እህሎችን በስፋት በመላክ ተወዳዳሪ መሆን እንደምትችል ይገለጻል። በአፍሪካ ነጻ የንግድ ቀጠና ስምምነት መሰረት ከ5800 በላይ የሌሎች ሀገራት ምርቶች ደግሞ ያለ ታሪፍ ወደ ገበያ ገብተው እንዲሸጡ ተስማምታለች። በተጨማሪም እንደ ኢትዮጵያ አየር መንገድና የባህር ትራንስፖርት ሎጂስቲክስ አገልግሎት ተቋማት ያላት መሆኑ የአፍሪካ ነጻ የንግድ ስምምነትን ለመጠቀም ጥሩ አጋጣሚ እንደሆነ ባለሙያዎች ያነሳሉ።
የመስቀል በዓልን ከአርትስ ቴሌቪዥን ጋር ለማሳለፍ አስበዋል? እንግዲያውስ ለበዓሉ ማድመቂያ ከተዘጋጁ ልዩ የበዓል መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
አብርሃም ግዛ ኢንተርቴይንመንት የታላቁን የመስቀል በዓል ምክንያት በማድረግ መስቀልና ባህላዊ አከባበር የተሰኘ የመዝናኛ ዝግጅት ይዞላችሁ ይቀርባል። በፕሮግራሙ ላይ የሀገር ሽማግሌዎች ምርቃት፣ የኮሜዲያኖች አዳዲስ
ሁላችሁ ስጋ ያስረጃል የሚባለው ውሸት ነው። ማጣት ነው የሚያስረጀው።
የደመራ ስነ ስርዓት፣ የበዓሉ እንግዳ ምርጥ ተሞክሮ፣ ባህላዊና ዘመናዊ ሙዚቃዎች፣
ወዳጅ ከጎረቤቱ ትዝታው መች ጠፋ።
ንመስቀለይ ንመስቀለይ ትርከበራ ሓዛለይ።
መስከረም 17 ቀን ከቀኑ 10 ሰዓት እስከ 12 ሰዓት ድረስ ጠብቁ። መልካም የመስቀል በዓል ይሁን። ዝግጅቱን ስፖንሰር ማድረግ ለምትፈልጉ 0930 47 08 47 ወይም 0912 37 414 ላይ ይደውሉ። የዚህ ፕሮግራም የክብር ስፖንሰር እናት ባንክ፣ ንብ ኢንሹራንስ አክሲዮን ማህበር። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አብርሃም ግዛው ኢንተርቴይንመንት የመስቀልን በዓል ምክንያት በማድረግ መስከረም 17 ቀን ከቀኑ 10 ሰዓት እስከ 12 ሰዓት ልዩ ዝግጅት ይዞላችሁ ይቀርባል። መልካም በዓል ይሁንልዎ።
አይገኝም እንጂ ከተገኘ እንዴታ፣ አይገኝም እንጂ ከተገኘ እንዴታ። ከአርት ቲቪዎች ጋር ከእንቁ አርቲስቶች።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።